ወቅት ጊዜ አንዲት በጣም የምታምር ንግስት ነበረች። እንደ አጋጣሚ ሆኖ ከንጉሱ ጋር ትገናኛለች። በዚህም ጓደኛሞች ይሆናሉ። የሚዋደዱ ባልና ሚስትም ይሆናሉ። ንጉሱ እና ንግስቷ ሁለት በጣም የሚያምሩ ልጆች ነበራቸው። ኤርና እና ሳራ የሚባሉ ልጆች ደስተኞችና የሚዋደዱ ነበር። ግን ይህ ደስታቸው ብዙ የቆየ አልነበረም። በሚስጥራዊ ጫካ ውስጥ አንድ የሌሊት ወፍ መጥቶ መጀመሪያ ንግስቷን መታት። ምንም ቢሆን ንጉሱ የመጣውን የሌሊት ወፍ ለማስቆም ቢሞክርም ኤርናን ብቻ ማዳን ያስቻለው፣ ሳራን ማዳን አልቻለም። በሚስቱ መሞትና በአንዲት ልጅቱ መጥፋት የተከፋው ንጉስ ሙሉ የአስማታዊ አቅሙን ተጠቅሞ አንድ ትልቅ ግድግዳ በሀገሪቱ ሁሉ ይገነባል፣ ኤርናን ከክፉ ነገር ለመጠበቅ ሲል። ከቀናት ኤርና በንጉሱ እንክብካቤና ፍቅር አደገች። ኤርና በጣም ደግና ቤተሰቦቿን የምትወድ ልጅ ነበረች። ግን የቤተሰቡ ብቸኛ አባል እሷ ነበረች። ትንሽ ኩራተኝነትና ትዕቢተኝነትም ነበራት። ግን ሰዎችን መርዳት ያስደስታት ነበረ። ከዚህም በላይ ሁሌም በግድግዳው ውጪ የሆነ የማታውቀው ስሜት ይሰማት ነበረ። በዚህም ይከፋታል። ቢሆንም በአባቷና በአገልጋዩ አማካኝነት ወደ ግድግዳው ተጠግታ ብዙም አታውቅም ነበረ። አንድ ቀን የተጎዱና ድሃ ሰዎችን እየረዳች ሳለ አንድ ወጣት ልጅ ከሰዎቹ ሁለት ዳቦ ሰርቆ ወደ አንድ ቦታ ሲገባ ታየዋለች። የወሰደውን ዳቦ ለማስመለስ ተከትላ ከሄደች በኋላ እስቲ እዚህ ማን እንዳለ እንመልከት ስትል ጮኻ ትናገራለች። ቀጥላም ግድግዳውን እንዴት መስበር ቻልክ? ሰዎች እኮ በዚህ ክፉ ነገር ሊያጋጥማቸው ይችላል ብላ ትናገራለች። ኤርናም ልጁን ከያዘች በኋላ በዚያ ልጁ ዳቦ ሲያቀብላት የነበረችው ልጅ መልኳ ከእሷ ጋር እንደሚመሳሰል ታስተውላለች። ጠጋ ብላም ለምንድን ነው መልካችን የሚመሳሰለው ብላ እጇን ትነካዋለች። በድንገት ግድግዳው ይንቀጠቀጣል፣ ወደ ጥቁር ነገርም ተለወጠ። በዚህ ጊዜ አባቷ መጣ። ኢርና ምን ተፈጠረ አለ። ቀጥሎም ከግድግዳው እራቂ ሲል ጮሆ ተናገረ። የአባቷን ድምጽ የሰማች ልጁ እጇን አስለቅቃ ወደ አባቷ ሮጠች። አባቷ ባይኖር ኖሮ ኢርና ትሞት ነበረ። በዚህም አባቷ ኢርናን ያድናታል። ኢርናም አባቴ ተጎዳህ እንዴ? እዚህ ወደ ቤተ እወስድሃለሁ እያለች ወደ ቤተ መንግስቱ ለመውሰድ አባቷን ታነሳዋለች። በዚህ ጊዜ ግን አገልጋዩዋ ልጅ ቆማ እያየች ነበረ። እንዲህም አለች፣ ያቺ ሴት በህይወት አለች ማለት ነው፣ ፈጣሪ አድኗታል እያለች ታወራ ነበረ። አገልጋዩ ወደ ቤተ መንግስት ስትመለስ የንጉሱ ሁኔታ ጥሩ እንዳልነበረ ተገነዘበች። ቀጥላም ኢርና ማናገር ጀመረች። ምን እንደተፈጠረና ልጅቷ ማን እንደሆነችም ነገረቻት። አገልጋዩም ወደ ኢርና ጠጋ ብላ አትጨነቂ ልዕልት ኢርና፣ ቀደም ብለሽ ያገኘሻት ሴት እህትሽ ናት፣ የጨረቃዋ ልዕልት እና አንቺን የምኞት አበባውን እንድታገኝ የምትረዳሽ እሷ ብቻ ናት። ይህ የሚሆነው በውስጥ በሚስጥራዊ ጫካ ውስጥ ነው። ይህንን አበባ ካገኘሽው ሁሉን ነገር ማድረግና ሁሉን ነገር ማስተካከል ትችያለሽ፣ አባትሽንም ማዳን ትችያለሽ። ስለዚህ ስትወለጂ ገና እህትሽን በሌሊት ወፍ ተወሰደች። አሁን ግን ፈጣሪ ጠብቋት እስካሁን በህይወት አለች። አባትሽን ማዳን ትፈልጊያለሽ አይደል ብላ ጠየቀቻት። ኤርናም እና እንዴት ማድረግ አለብኝ? ሳራን የት ነው ማገኛት ስትል አወራች። አገልጋዩም አንቺ እና ሳራ አንድ ላይ እስከሆናችሁ ድረስ ሁሉም ነገር መሳካቱ አይቀርም እያለች ትናገርና ታረጋጋት ጀመረ። ኢርናም አመሰግናለሁ፣ አሁን ገብቶኛል፣ እህቴን አግኝቼ አባቴን ማዳን አለብኝ ስትል ተናገረች። ከቆይታ በኋላ አገልጋያ ኢርና ከግድግዳው እንድትወጣ ረዳቻት፣ እህቷንም እንድታገኝ ግን የጨለማ መጥፎ ጭስ እንዲከተላት አድርጋም ነበረ። በሚስጥራዊ ጫካ ውስጥ በጣም የሚያስፈራ እና በጣም ጨለማ የሞላበት ነበረ። ኢርና ብትፈራም ወደፊት መሄዷን አላቆመችም ነበረ። ቢሆንም የሚያስፈራ ድምጽ ትሰማ ነበር። ብዙም ሳይቆይ ኢርና የአስማት ኃይሏን በመጠቀም ጀመረች። በአጠገቧ ያለው አንድ እንስሳ ድብ ለማጥቃት እየሞከረ ነበረ። በዚህ ጊዜ ድቡ ተበሳጨ። ከድቡ ጋር መጣላት ጀመረች። በዚህ ጊዜ ሳራ መጥታ ድቡን አዳነችው። እህቷ ሳራ የፀሐይዋ ንግስት ኢርና እባክሽ አሁኑኑ አቁሚ፣ እዚህ መጥፎ ነገር የሚያደርግ የለም፣ እባክሽ መጥፎ ነገር አታድርጊ እያለች ትለምናት ጀመረ። ኢርናም ለምን አቆማለሁ? እዚህ መጥፎ እንስሳቶች እኔን ለመጉዳት እየሞከረ ነው ስትል ተናገረች። ሳራም አንቺን መጉዳት የሚፈልግ ማንም የለም፣ አንቺ እንደዛ ስላሰብሽ ነው ስትል ተናገረች። ኢርና ከሳራ ኋላ ስትመለከት ብዙ እንስሳቶች ተደብቀው በአዘኔታ ያዩዋት ነበረ። በዚህም ራሷ አዘነች። ሳራ በመቀጠል አሁን እዚህ ብዙ እንስሳቶችና ድሃ ሰዎች አሉ። ግድግዳው ሲገነባ እዚህ የቀሩ እና በጣም የሚያሳዝኑ ሰዎች አሉ ብላ ትነግራታለች። የእህቷን ሀሳብ የሰማችው ኢርናም ይቅርታ፣ እኔ የማውቀው ይህ ጫካ በጣም መጥፎ መሆኑንና እንስሳቶች እንዳሉበት ነው የማውቀው እና እኔ ወደዚህ የመጣሁት አንቺን ለማግኘት ነው። ስቸኩል የነበረውም ለአንቺ ብዬ ነው። እባክሽ ይቅርታ አድርጊልኝ ስትል ተናገረች። ቀጥላም ኢርና የራሷና የቤተሰቧን ታሪክ ሳራ ድሮ በሌሊት ወፍ እንደተወሰደች ነገረቻት። ግን ሳራ አላመነችም ነበረ። ቀጥላም ሳራ እንዲህ አለች፣ እዚህ ስፍራ ብዙ ነገር አለ። በዚያም እኔ ደስተኛ ነኝ። እኔን ለመጉዳት የሚሞክር ማንም እንስሳ የለም። የሌሊት ወፉም ቢሆን የነገረኝ ከመጥፎ ነገር ለማዳን ሲል በልጅነቴ ሰርቆ እንዳመጣኝ ነው እና እኔ ማዳን ይህንን ያደረገው እኔን ለማዳን ብሎ እንደሆነ ነግሮኛል ስትል በተረጋጋ መንፈስ ትነግራታለች። ይህን የሰማችው ኢርና በመገረም ይህ ታሪክ እኔን ከማውቀው በጣም የተለየ ነው ስትል ትመልሳለች። ቀጥላም አባቴና አገልጋዩ የነገሩኝ ግን አንቺ የምትይውን እኔ ከማውቀው ጋር በጣም የተለያየ ነው። በዚህም ደግሞ የሚያስገርመኝ ነገር አለ። የምኞት አበባውን ካገኘን በኋላ ወደ አባታችን በመሄድ እውነትን እንጠይቀዋለን። ይህንን ትልቅ ግድግዳም ማፍረስ የምንችል ይሆናል ስትል ትናገራለች። ሳራም በውስጧ ጥሩ፣ የምኞት አበባውን ካገኘነው በኋላ በዚህ ጫካ ውስጥ ያሉትን ሰዎች ወደ ደስተኝነት ይለወጣሉ። በዚህም በእህቷ ሀሳብ መስማማቷ ለኢርና ትነግራታለች። በዚህም እጅ ለእጅ ተያያዙ። የወርቅ መንገድም ተዘረጋ ወደ ምኞት አበባ የሚመራቸው። ሳራና ኢርና መንገዱን እየተከተሉ ሲሄዱ ከአንድ ዋሻ ላይ ይቆማሉ። በዚህም ዋሻ በር ነበረ። ሳራ ተመልከቺ፣ ይህ ቁልፍ የጨረቃና የፀሐይ ንግስቶች እጅ ምልክት ነው ስትል ትናገራለች። ኢርናም አዎ፣ ይህ ቁልፍ ወደ ዋሻው ለመግባት የሚረዳ መሆን አለበት እያሉ አብረው ለመሞከር ተዘጋጁ። ኢርና እና ሳራ በቀጥታ እጃቸውን በዋሻው በር ላይ አስቀመጡት። የዋሻው በርም በድንገት ተበርግዶ ተከፈተ። በዚህም አብረው ወደ ውስጥ ይገባሉ። ወደ ውስጥ ከገቡ በኋላ ብዙ የሚያምሩ አበቦችና አንድ ትልቅ ሐውልት ያገኛሉ። ሐውልቱም እንኳን ወደ እኔ የአበባ ጫካ መጣችሁ። የዚህ ቦታ ጠባቂ ጥሩ መልአክ ነኝ። እናንተ የፀሐይና የጨረቃ ንግስቶች መሆን አለባችሁ። ወደዚህ የመጣችሁትም የምኞት አበባ መፈለጋችሁን አስቀድሜ ያውቃለሁ ሲል ይናገራል። ኢርናም ፈጠን ብላ አዎ በትክክል የምኞት አበባውን አባታችን ለማዳን እንፈልገዋለን። የተፈጠረው መጥፎ ሁኔታም ሁሉ አንድ በአንድ ማወቅ ይኖርብናል፣ በምስጢራዊ ጫካውና በቤተ መንግስቱ መሀል ያለውን ስትል ትናገራለች። ሐውልቱም ይህ ቀላል ነገር ነው። በምታዩት ጫካ ሁሉ በጣም ቆንጆ የሆነውን አበባ ማግኘት አለባችሁ። ከነዚህ ሁሉ አበቦች መሃል እጅግ ውብ የሆነውን በተሰጣችሁ ሰዓት ውስጥ ማግኘት አለባችሁ። እውነተኛውን ቆንጆ አበባ ካገኛችሁት በኋላ የምትፈልጉትን ታደርጋላችሁ አለቻቸው። በዚህም ኢርናና ሳራ መፈለግ ጀመሩ። ሐውልቱም ቀጥሎ አንድ ነገር ልጨምርላችሁ፣ የተሳሳተ አበባ ስታገኙ አበባው ይደርቃል። ይህ ማለት አባታችሁ ይሞታል ማለት ነው አለቻቸው። ይህንን አስደናቂ ነገር የሰሙት ኢርና እና ሳራ ትክክለኛውን አበባ ለመምረጥ ይሞክራሉ፣ ግን አልተሳካላቸውም። ኢርና እንዳጋጣሚ ሰዓት መቁጠሪያውን አየችው። ሊያልቅ ትንሽ ቀርቶታል። ግን አሁንም በእጇ ላይ የደረቀ አበባ ብቻ ነው ያለው። ኢርናም ብቻዋን ሆና በጣም አዝናለሁ፣ አሁን ያለኝ አንድ እድል ብቻ ነው አባቴ ለማዳን እያለች ስታዝን እህቷ ሳራ መጥታ እህቴ አትዘኚ፣ አባታችን አንቺን ለመጠበቅ ብዙ ነገር አድርገዋል። አንቺን ለመጉዳት ብሎ አይደለም፣ ራሱንና አንቺን ለማዳን ራሱን አሳልፎ ሰጥቷል። በአንቺ ጥሩ ነገር አንቺ ጥሩ ነገር እያደረገ እንደሆነ ሲያውቅም ይኮራብሻል ስትል ትናገራለች። ኢርናም እህቴ ሳራ አንቺና አባቴ ተመሳሳይ ጥሩ ልብ ነው ያላችሁ። ሁሌም ጥሩ ነገር የሚያስብና ሁሌም የሚያንጸባርቅ ልብ ነው ያላችሁ። በዚህም በጣም ደስተኛና እድለኛ ነኝ አለች። ቀጥላም አዎ በትክክል በጣም ቆንጆና ምርጡ አበባ የሰው ልብ መሆን አለበት ስትል ተናገረች። በዚህም ኢርናና ሳራ ወደ ሐውልቱ ዙረው በአስገራሚ ሁኔታ ተመለከቱት። በዚህም በሐውልቱ ላይ የምኞት አበባ ይገኝበታል። ከዛም ኢርና ሂዳ ታነሳዋለች። በዚህም ሐውልቷ እንኳን ደስ አላችሁ ሁለቱ ልዕልቶች፣ ትክክለኛውን አበባ አግኝታችሁታል። ምናልባት ከሁለት አንዳችሁ ለጥሩ ነገር መጠቀም አለባችሁ ብላ ተሰወረች። ቢሆኑም ሁለቱ እህትማማቾች ደስታቸው ብዙም አልቆየም ነበረ። በድንገት ኢርናን ሲከተላት የነበረው ጭስ ነገር ወደ አገልጋዩ ሴትዮ ተለወጠ። መጥፎ አገልጋዩ ሴትዮ ኢርናንና ሳራን ትጎዳቸውና ትመታቸው ጀመረ። በዚህም አበባውን ትወስድባቸዋለች። መጥፎ አገልጋይም ሃሃሃ አሁን ይህ የምኞት አበባ የእኔ ነው እያለች መጀመሪያ ልጆቹ ገና ሲወለዱ የነበረውን ሁኔታ ማስታወስ ትጀምራለች። ኢርናና ሳራ ሲወለዱ የምኞት አበባውን ለማግኘት ብላ እናታቸውን ትጎዳባቸዋለች። ግን የአገልጋዩ እቅድ አልተሳካም ነበረ። ምክንያቱም የሌሊቱ ወፍ መጥቶ ሳራን ስለወሰደባት። ከትውስታም ስንመለስ አገልጋዩዋ ሃሃሃ በዚህ የምኞት አበባ ሁሉም ግዛት እና ሚስጥራዊ ጫካ የእኔ ይሆናል፣ በዚህም እኔ ንግስት እሆናለሁ እያለች ታወራና ትስቅ ጀመረ። ቢሆንም ኢርና የአባቷን ሀገርና ምስጢራዊውን ጫካ በአገልጋዩዋ እንዲወሰድ ስላልፈለገች እንደምንም ድጋሚ ተነስታ መጣላትና አገልጋዩዋን መምታት ጀመረች። ኢርናም ጥሩ ግን እኔና እህቴ የምንችለውን ሁሉ እንጥራለን አንቺን ለመጉዳት፣ ይህ ማድረግ ካልቻልን ደግሞ ሌላ የሚያደርግ ሰው መኖር አለበት እያለች ታወራ ጀመረ። አገልጋዩም ሃሃሃ በዚህ አምናለሁ እኔንም ማጥፋት የሚችል የለም እያለች ታወራ ጀመረ። በድንገት ንግግሯን እንደጨረሰች መጥፎ አገልጋይ ወደ አበባ ትለወጣለች። ምክንያቱም መጥፎ ነገር እየተናገረች ስለነበረ፣ ምክንያቱም ይህ አበባ በጣም ኃይለኛ በሆነ አስማት የተለወጠ ነገር ስለነበረ። ሳራም እንደምንም ብላ ተነስታ ኢርናን አቀፈቻት። የአገልጋዩ መጥፎ ምት ግን ሳራም በጣም እንድትታመም አደረጋት እስከ ሞት ድረስ። በዚህም ሳራ የሞት አፋፍ ላይ ደረሰች። ኢርናም በጣም በማዘን ይህ የምኞት አበባ አንድ ሰው ብቻ ነው ሊጠቀመው የሚችለው፣ አባቴንና ሳራን ሁለቱንም በአንድ ላይ ማዳን አልችልም። በዚህም ህይወቴን ለእህቴና ለአባቴ መስዋዕት ማድረግ አለብኝ ስትል ተናገረች። ይህንን ከተናገረች በኋላ ሐውልቷ ተመልሳ መጣች። በዚህም በጣም አንጸባራቂ ነገር ተፈጠረ። ኢርና እና አባቷ ዳኑ። ሐውልቷም ኢርና የአንቺ ርህራሄ በጣም የሚያስደስትና የሚያስቀና ነገር ነው። ፈጣሪ አንቺን ያግዝሻል። በዚህም ከአባትሽና ከእህትሽ ጋር እንድትኖሪ እስከ ዘላለም ፈቅጄልሻለሁ አለቻት። ሁለቱም እህታማቾች በጣም እናመሰግናለን ብለው ሐውልቷን ከተሰናበቷት በኋላ ኢርና እና ሳራ ወደ አባታቸው ሄዱ። አብረውም ሁሉም ነገር በእርጋታ ተረዳዱ። አብረውም ተቃቀፉ። አባታቸውም በጣም ተደሰተ። በስተመጨረሻ ትልቁን ግድግዳ አባታቸው አፈረሰው። በዚህም የሀገሪቱ ሰዎችና ምስጢራዊ ጫካ ውስጥ ያሉ ሁሉ በጣም ተደሰቱ። አንድ ላይም ሆነው መኖርና መዝናናት ጀመሩ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።